እሺ ራኪ፣ እንዴት ነው?
አለው። ውሎህ እንዴት ነው?
ውሎዬ as usual fine ነው።
በጣም ጥሩ።
አዎ።
ጥሩ ነው። ሰው አንዳንዴ ባሰበበት አይውልም ይባላል።
ያንቺስ? አዎ፣ አንዳንድ ጊዜ አሁን ለምሳሌ የዛሬው ጠዋቱ አይነት አለ።
አዎ፣ በትክክል።
አንዳንድ ጊዜ የማይታሰብ ነገር ይጠብቅሻል፣ ይገጥምሻል።
አዎ፣ ባሰብክበት። አዎ።
አዎ።
ስለዚህ መልካም ውሎ፣ ያሰባችሁበት ያቀዳችሁበትን ሁሉ የምትውሉበት ሳምንት ይሆንላችሁ። ውሎ ነው የሚቀጥለው።
ትዝ አይልሽም ወይ ናቅፈሽ አቅፈሽኝ ያ
ዛሬ ወደ ቢሾፍቱ ጎራ ብለን አብርሃም የሚባል አንድ የውሎ እንግዳ ይዘንላችሁ መተናል። አብረን እስቲ ውሎውን እንከታተል። Hello አብርሃም፣
አቤት አቤት ወንድሜ፣
ደርሰናል። የት አካባቢ ነው ያለኸው?
አሁን ወደ ሰርክል እሸት ካፌ አካባቢ ነኝ ያለሁት።
እሱ ጋር ነን እኛም ያለ ነው።
እዛ ጋ ናችሁ ያላችሁት?
አዎ።
እሺ ቆይ፣ እሺ ብቅ ልበልላችሁ፣ ባጃጅ ውስጥ ነኝ። እሺ
እሺ።
Okay።
እንዴት ነህ አብርሃም?
እንዴት ናችሁ?
ሰላም ነው?
ሰላም ናችሁ?
እንዴት ነህ?
እንኳን ደህና መጣችሁ።
እንኳን ደህና ቆየኸን።
ሰላም ናችሁ?
ዛሬ ውሎህን ልታጋራን ፈቃደኛ ስለሆንክ በጣም ነው የማመሰግነው።
እሺ እኔም አመሰግናለሁኝ።
ስለዚህ ውሎህን አብረን እንይ።
እሺ የኔ ጌታ።
እሺ። እስቲ አብርሃምን በአጭሩ ንገረኝ እስቲ አብርሃም ማን ነው?
እሺ አብርሃም እንግዲህ ደብረ ዘይት ውስጥ ተወልዶ እዚሁ ደብረ ዘይት ውስጥ ያደገ የደብረ ዘይት ንጹህ የደብረ ዘይት ልጅ ነው። እንግዲህ አብዛኛውን ጊዜ የምነሳው አርፍጄ ወደ 3 ሰዓት እስከ 3:30 ባለው ጊዜ ውስጥ እነሳለሁ። እዚች ጋር ቁጭ ብዬ ቴሌቪዥን እያየሁኝ ቁርስ እስኪደርስ እጠብቃለሁኝ። ቁርሴን እበላላና ራሴን ለስራ አዘጋጃለሁ። ቡናም ከተፈላ ቡና እጠጣለሁኝ። ከዛ በኋላ ያው ራሴን ለስራ አዘጋጅቼ ወደ ስራ።
ባለትዳር ነህ መሰለኝ አይደል?
ባለትዳር ነኝ።
ባለቤትህ ማን ነች?
ባለቤቴ ወይዘሮ ሀናን ተገኝ ትባላለች።
ረጅም ጊዜ ነው።
አዎ almost እንግዲህ ወደ 16 ዓመት በትዳር ኖረናል።
Wow፣ በጣም ደስ ይላል። በጣም ደስ ይላል። ስራህ ምንድን ነው አብርሃም?
ስራዬ ባጃጅ ነው። አሁን ባጃጅ መንዳት ነው ስራዬ።
ባጃጅ መንዳት። እንዴት ነው? አሪፍ ነው እሱ ስራ ጥሩ ነው።
እግዚአብሔር ይመስገን እንግዲህ የዕለታችንን የእድላችንን አላጣንም። ለጊዜው እያስተዳደረን እየኖርን ነው።
ከባጃጅ ስራ ውጪ የምትሰራው ሌላ ስራ አለ?
ከባጃጅ ስራ ውጪ እንግዲህ ሙዚቃ ነው የምሰራው።
ሙዚቃ።
ሙዚቃ እሰራለሁኝ። እንዲያውም መደበኛ ስራዬ ሙዚቃ ነው።
ኧረ እባክህ wow፣ ደስ ይላል በጣም። ሌላም ተጨማሪ ስራ እንዳለህም ሰምቻለሁ።
አዎ እንግዲህ በብዛትም ባይሆን ድለላው ስራ ብዙም ባይሆን እንግዲህ የተገኘውን ድለላ እንደለላለን። መኪና ሲገኝ መኪና ቦታ ምናምን የሚሸጥ ምናምን ባጃጅም የሚሸጥ ሲኖር እሱን እንደልላለሁኝ።
ሶስት ሙያ አለህ ማለት ነው።
እንግዲህ መሆኑ ነው መሆኑ ነው።
በጣም ጎበዝ፣ በጣም ነው ደስ የሚለው።
እንደማይሰለቻት አታውቃለች አይኔ ስለሚገልጽላት አስትርቀኝ ማዘኔ።
የራስህ ሙዚቃ አለህ ያወጣኸው ወይስ የሌሎችን ሰዎች ስራ ነው የምትሰራው?
አዎ በየስቱዲዮ የሰራኋቸውና የተቀመጡ ስራዎች አሉኝ። ሙዚቃውንም ያቋረጥኩበት በአንድ ወቅት copyright ችግር በነበረበት ሰዓት በዛ ጊዜ ነው ያቋረጥኩትና ወደ ባጃጅ ስራም የገባሁት እና የተለያዩ ዘፋኞችን ስራ እሰራለሁኝ። በብዛት የጋሽ ጥላሁንን እንግዲህ እዚህ ከተማ ላይ የምታወቀው የጋሽ ጥላሁንን ዘፈን በመዝፈን ነው። አልፎ አልፎ የማሙድን ባህላዊም ዘፈን እዘፍናለሁ። ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ፣ አቤት ቅርጸ ስራው የከናፈርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ። አልዘነጋም አልክደውም ሁሌም ያንቺን ስራ ስመሰክር እኖራለሁ ለሁሉም ሳወራ፣ በፍቅርሽ እንዳከምሽኝ በልብሽ እንዳኖርሽኝ ልፋትሽን አከብራለሁ በውስጤ ማንግሼዋለሁ።
የባጃጅ ስራውን እየሰራህ ትውላለህ። ምሳ ሰዓትህን ከማን ጋር ነው የምታሳልፈው?
ምሳ ሰዓቴን እንግዲህ በብዛት ባለቤቴ የንግድ ስራ ትሰራለች።
እሷ ቤት ከሌለች ከጓደኞቼ ጋር አሳልፋለሁኝ። ባለቤቴ ያለች ጊዜ ደግሞ እመጣለሁኝ፣ ከባለቤቴ ጋራ ምሳዬን እበላለሁኝ። ቡናም ከተፈላ ትንሽ እረፍት አደርግና ወደ ስራዬ እቀጥላለሁ።
የእረፍት ሰዓትህ ስንት ሰዓት ላይ ነው? እንዴት ነው የምታሳልፈው የእረፍት ሰዓትህ?
የእረፍት ሰዓት እንግዲህ ደብረ ዘይት የአየሩ ሁኔታ ሞቃታማ ነው እና almost ወደ ከ7 ሰዓት ጀምሮ ያለው ሰዓት ለመስራትም ለባጃጁም እንቅስቃሴ ስለማይመች ከ7 ሰዓት ጀምሮ ፀሐይዋ በረድ እስከምትልበት እስከ 11 ሰዓት እስከ 10:30 ድረስ ራሴ ግጥምና ዜማ እየሞከርኩኝ ወይ ደግሞ ዝም ብዬ እያንጎራጎርኩኝ ከቴፕ ጋር እያንጎራጎርኩኝ ምናምን አሳልፋለሁ። ያቺን ሰዓት።
ሙዚቃ ስራው፣ ድለላው፣ የባጃጅ ስራው እንዴት ነው አጣጥመህ የምታሳልፋቸው?
እንግዲህ በብዛት ያው እኔ ሙሉ ለሙሉ ፍላጎት ያለው ሙዚቃ ላይ ነው። ሙዚቃ ላይ ነው ያለው። ድለላው አልፎ አልፎ ወጣ ገባ የሚል ስራ ነው። የባጃጁ ስራ ደግሞ ዕለታዊ ነው። የዕለታዊ ነው፣ ህይወትህን የምትመራበት ስለሆነ እንግዲህ አያይዘህ ትሰራዋለህ። ሙዚቃ ያለ ጊዜ ግን ወደ ሙዚቃው ባጃጁንም አቁሜ ወደ ሙዚቃው ስራ ነው የምሄደው። የተለያዩ ባንዶች የሚጠሩኛል ናዝሬትም አዲስ አበባም እዛ እየሄድኩኝ እሰራለሁ።
ስራህን ስንት ሰዓት ጨርሰህ ወደ ቤት ትመለሳለህ?
ወደ 6 ሰዓት አካባቢ፣ ምሽት 6 ሰዓት አካባቢ እገባለሁ።
በጣም ደስ የሚል ሙዚቃ ነበር የሰማነው።
እሺ፣ አመሰግናለሁ።
የምሽት የምትሰራው እዚህ ቤት ነው ማለት ነው?
አዎ፣ በሳምንት 3 ቀን እንግዲህ እዚህ ቤት ውስጥ ምሽት ምሽት እሰራለሁኝ። ከዛ ወደ ቤት እሄዳለሁኝ ማለት ነው።
ምሽት ወደ ቤት ከገባህ በኋላ ምን ስታደርግ ታመሻለህ ቤት ውስጥ?
ክለብ ያላመሸው ጊዜ ቁጭ ብዬ ያው ከባለቤቴ ጋር እየተጫወትን አንዳንድ ጨዋታዎችን ቴሌቪዥን እያየሁ አልፎ አልፎም መጽሐፍ ማነብ ከሆነ መጽሐፍ እየነበብኩ አመሻለሁኝ።
ስለ ሀገራችን መልካም ምኞትህን ግለጽልኝ።
እንግዲህ ኢትዮጵያ የፍቅር ሀገር ነች። የብዙ ብሔር ብሔረሰቦች መኖሪያ ሀገር ነች። ከጥንትም አባቶቻችን ጠብቀዋት ያኖራት ሀገር ነች። የፍቅር ሀገር ነች። የፍቅር ሀገር ነች። እኛ ደግሞ የኢትዮጵያ ዜጎች በፍቅር መኖር እንዳለብን ነው በቃ እኔ የማስበው። ፍቅር ፍቅር ኃያል ነው። በቃ በፍቅር ኢትዮጵያን ጠብቀናት እንድንኖር ነው።
በጣም ጥሩ። በጣም ነው የማመሰግነው ውሎህን ስላጋራኸኝ።
እሺ።